በዝሙት ጊዜ ከአንደኛው ሰው ወደ ሌላኛው ሰው ክፉ መንፈስ እንደሚተላለፍ ያውቃሉ? በዛሬው ቪዲዮ የሰው ልጅ በሙሉ የሚፈተንበትና በተደጋጋሚ ንስሐ የሚገባበት እንዲሁም መንፈሳዊ ሕይወትን እጅግ ከሚያደክሙ ነገሮች መካከል አንዱ ስለሆነው ስለ ዝሙት እናያለን። በዚህም ቪዲዮ ዝሙት ማለት ምን ማለት እንደሆነ፣ በምን ምክንያት አንድ ሰው ወደ ዝሙት ሊገባ እንደሚችል፣ የዝሙት ልምምድ እንዴት ሕይወት ላይ መጥፎ ወይም አሉታዊ ተጽዕኖ እንደሚያመጣና እንዴት ከዝሙት ሕይወት መውጣት እንደሚቻል እናያለን። ሰላም ይብዛላችሁ የተወደዳችሁ የሰሌዮም ቲዩብ ቤተሰቦች፣ በመግቢያዬ አስቀድሜ እንደነገርኳችሁ በዛሬው ቪዲዮ በተብራራ መልኩ ስለ ዝሙት እናያለን፣ እንማራለን። በዚሁ አጋጣሚ ሰሌዮም ቲዩብ 30 ሺህ ቤተሰብ ስለደረስን አመሰግናለሁ። Subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። ቪዲዮውን like ማድረግ እንዳይረሳ። አሁን ወደ ቪዲዮው። ዝሙት ማለት ምን ማለት ነው? ስለ ዝሙት ለማወቅና ለመማር ከዛም ሕይወታችንን ከዚህ ክፉ ልምምድና ኃጢአት ለማዳን ወይም ለማውጣት ስናስብ ዝሙት ምን ማለት እንደሆነና ምን እንደሆነ በትክክል መረዳት አለብን። ዝሙት ማለት ከጋብቻ ውጭ የሚደረግ የወሲብ ግንኙነት ወይም አንድ ወንድ ከሚስቱ ውጪ ከሌላ ሴት ጋር የወሲብ ግንኙነት ሲኖረው ወይም አንዲት ሴት ከባሏ ውጭ ከሌላ ወንድ ጋር የወሲብ ግንኙነት ሲኖራት ማለት ነው። እግዚአብሔር አምላክ ለነቢዩ ሙሴ በተራራ ላይ ከሰጠው 10ሩ ትእዛዛት መካከል አንዱ አታመንዝር የሚለው ትእዛዝ ነው። ማመንዘር ማለት ዝሙትን ማድረግ ማለት ነው። ይህም ዝሙትን ማድረግ ማለት ትልቁ አምላካችን እግዚአብሔርን አለመታዘዝና ኃጢአት እንደሆነ እናያለን። ሌላኛው ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ዝሙት የሥጋ ሥራ እንደሆነ ይናገራል። ይህም ማለት ሰው ከመንፈሳዊ ማንነቱና ሕይወቱ ይልቅ በሥጋዊ ማንነቱ ሲገዛና ሲመራ የሚያደርገው ወይም የሚገባበት እንደሆነ የሚያስረዳ ነው። ይህ ክፉ ልምምድ ዝሙት በአንደኝነትና በዋናነት በአምላካችን በእግዚአብሔር ፊት ኃጢአት ሲሆን፣ በሁለተኝነት ደግሞ በትዳር ውስጥ ያለ ሰው ከሌላ ሰው ጋር ካደረገው ለራሱ ጸጸት፣ ለትዳር አጋሩ ደግሞ ልብ የሚሰብር ወይም የሚያሳዝን በደል ነው። ስለ ዝሙት ምንነትና ትርጉም ይህን ያህል ካልን ሰው እንዴት ወደ ዝሙት እንደሚገባ እንመልከት። ሰው እንዴት ወደ ዝሙት ይገባል የሚለውን ጥያቄ ለመመለስ ስንሞክር በመጀመሪያ ላይ የምናገኘው በስሜት መፈተንን ነው። የወሲብ ፍላጎት ተፈጥሯዊና ከአምላክ ዘንድ የተሰጠ ፍላጎትና ስሜት ነው። ነገር ግን ይህን ስሜትና ፍላጎት ባልተገባና ትክክል ባልሆነ መልኩ ካስተናገድነው ከአምላካችን ጋር የሚያጣላን ኃጢአት ይሆናል። ስለዚህ የመጀመሪያው አንድ ሰው ወደ ዝሙት የሚገባበት ምክንያት በስሜት መፈተን ነው። በሁለተኝነት ምክንያት ሊሆን የሚችለው የወሲብ ፍላጎትን የሚቀሰቅሱ ነገሮችን ማየትና መስማት ነው። የእግዚአብሔር ቃል ከምንሰማው እንድንጠበቅ ይመክረናል። ይህም ማለት በመስማት ወይም በማየት ወደ ውስጣችን የምናስገባው ነገር በእኛ ውስጥ አድጎ ስሜትን ፈጥሮ ፍቃዳችንን መቆጣጠር ስለሚችል ወደ ውስጣችን ስለምናስገባው ነገር መጠንቀቅ አለብን። አንድ ሰው ፖርኖግራፊ ፊልሞችን እያየና ስሜት ቀስቃሽ ነገሮችን እየሰማ ዝሙትን እቃወማለሁ ብሎ ቢያስብ ነገሩ እጅግ በጣም ይከብድበታል ወይም ያቅተዋል። ስለዚህ የምንሰማውና የምናየው ነገር ወደ ዝሙት ለመግባት ምክንያት ሊሆንብን ይችላል። ሶስተኛና መጨረሻው መንፈሳዊ ውጊያ ወይም በሰይጣን መፈተን ነው። ዝሙት ኃጢአት እንደሆነ፣ ዝሙት የሚያደርግም ሰው የእግዚአብሔርን ትእዛዝ እንደሚተላለፍ አስቀድመን አይተናል። ከአምላክ ጋር ጥል እንዲኖረን እንዳንታዘዝ ደግሞ ሰይጣን ይህንን ዝሙት የተባለ ኃጢአት ፈተና አድርጎት ወደ ሕይወታችን ያመጣዋል። እኛም ጠንካራ መንፈሳዊ ሕይወት ከሌለን፣ ማለትም የማንጸልይ፣ የእግዚአብሔርን ቃል የማናነብና ለቃሉ የማንታዘዝ ሰዎች ከሆንን ከሰይጣን በሚደርስብን ውጊያና ፈተና ምክንያት ዝሙት ውስጥ ልንገባ እንችላለን። እነዚህ ሶስት ነገሮች ብቻ ሳይሆኑ ሌሎች ያልጠቀስናቸው ብዙ ነገሮች አንድ ሰው ወደ ዝሙት ሕይወት እንዲገባ ምክንያት ሊሆኑ ይችላሉ። ታዲያ በእነዚህም ሆነ በሌላ አይነት ምክንያት ዝሙት ውስጥ የገባ ሰው ምን ይገጥመዋል? በሕይወቱ ላይ ምን አይነት አሉታዊ ተጽዕኖች ሊፈጠሩ ይችላሉ?
የመጀመሪያው በዝሙት ሕይወት ውስጥ ያለ ሰው የሚገጥመው ነገር ኩነኔ ነው። ማለትም ከባድ የሆነ የኃጢአተኝነት ስሜት። ኃጢአት ደግሞ ሁልጊዜ በእኛና በእግዚአብሔር መካከል የሚገባ ግድግዳ ወይም መጋረጃ ስለሆነ በዚህ ኃጢአት ምክንያት ከአምላክ እንደራቅንና ብቻችንን እንደሆንን ይሰማናል። ኢየሱስ ክርስቶስን በ30 ዲናር የሸጠው የአስቆሮቱ ይሁዳ የኃጢአቱ ክብደት እረፍት ነስቶት ራሱን አንቆ እንደገደለ እኛም የምንኖርበት ኃጢአት ወደ ተስፋ መቁረጥ አለፍም ሲል በራስ ላይ አላስፈላጊ ነገርን ወደ ማድረግ ሊያድግ ይችላል። እንዲሁም ዝሙት የሚያደርግ ሰው የእግዚአብሔር ቤተ መቅደስ የሆነውን ሰውነቱን በማፍረሱ እርሱን ደግሞ እግዚአብሔር ያፈርሰዋል። ይህም ማለት በዘማዊ ሰው ላይ የአምላክ ቁጣና ፍርድ ይመጣበታል ማለት ነው። አንድ ሰው ዝሙትን ሲያደርግ ከጨለማ ወይም ከአጋንንት ጋር እየተባበረ ወይም ኅብረት እያደረገ ነው። ለዛም ነው በዝሙት ወቅት ከአንድ ሰው ወደ ሌላ ሰው ክፉ መንፈስ የሚዋረሰው ወይም የሚተላለፈው። ዝሙት መንፈሳዊ ሕይወታችን ላይ ከሚያመጣው አሉታዊ ተጽዕኖ ውጪ በጤናና በማህበራዊ ሕይወት ላይ ቀላል የማይባል አሉታዊ ተጽዕኖንም ያመጣል። በግብረ ሥጋ ግንኙነት ወቅት የሚተላለፉ በሽታዎች ከጤና ጋር በተያያዘ የሚነሳ የዝሙት አሉታዊ ተጽዕኖ ነው። ሌላው ማህበራዊ ሕይወት ላይ የሚያመጣው መጥፎ ተጽዕኖ ነው። ከእነዚህም መካከል የመጀመሪያው በማህበረሰብ መካከል መጥፎ ስም እንዲኖረን ያደርገናል። በማህበረሰብ ዘንድ ዘማዊ የሚል ስም ሊያሰጥ ይችላል። ሁለተኛውና ከባዱ ነገር ደግሞ ሱስ ሆኖ አስተሳሰባችንን በማበላሸት ከሰዎች ጋር ጤነኛ ወይም ከወሲብ የጸዳ አስተሳሰብ እንዳይኖረን በማድረግ ሁሉንም ሰውና ሁኔታ ከዝሙት ጋር በተያያዘ ብቻ እንድናይና እንድንረዳ ያደርገናል። ይህም ደግሞ ሰዎች በወንድምነት ወይም በእህትነት ወይም በጉርብትና እንዳይቀርቡን ያሸሻቸዋል። እነዚህ በጥቂቱ የዝሙት ሕይወት እንዴት መንፈሳዊና ማህበራዊ ሕይወትን እንደሚያበላሽ የሚያሳዩ እውነታዎች ናቸው። ታዲያ ይህን ክፉ ኃጢአት ከአምላክም ከሰዎችም ጋር የሚያጣላንን ነገር እንዴት ማሸነፍ እንችላለን? ዝሙትን ማሸነፍ የሚቻለው የመጀመሪያውና ዋነኛው ነገር በመሸሽ ነው። መጽሐፍ ቅዱስ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 18 ከዝሙት ሽሹ ይላል። ዝሙት ቆመ የምትፋለመው ነገር ሳይሆን ሮጠ የምታመልጠው ነገር ነው። በመጽሐፍ ቅዱስ ላይ የዮሴፍን ታሪክ ስናይ የጲጥፋራ ሚስት ዮሴፍን አብረን እንተኛ ብላ ልብሱን ስትይዘው ልብሱን ትቶ ሮጦ እንዳመለጠ እንዲሁ ዝሙት በዚህ ዘመንም ሮጠን የምናመልጠው የምንሸሸው ነገር ነው። የወሲብ ስሜት የሚያነሳሱ ነገሮች ላለማየትና ላለመስማት መሸሽ፣ በጾምና በጸሎት በመበርታት ከሰይጣን ፈተና መሸሽ ዋነኞቹ ናቸው። እንዲሁም አስቀድመን እንደዚህ አይነት የዝሙት ልምምዶች ውስጥ ከገባን ንስሐ መግባት ያስፈልጋል። በመጨረሻም በመንፈሳዊ ሕይወት መበርታት ያስፈልጋል። በመንፈስ ተመላለሱ፣ የሥጋንም ምኞት ከቶ አትፈጽሙ። በመንፈስ ስንመላለስ፣ በመንፈስ ጠንካራ ስንሆን የሥጋ ሥራ የሆነውን ዝሙትን ማሸነፍ እንችላለን። በተጨማሪም በመንፈስ በርትተን አድገን ፍሬ ስናፈራ ከመንፈስ ፍሬዎች መካከል የሆነው ራስን መግዛት በሕይወታችን ላይ ይታያል። ስለዚህ ከዝሙትና ከሌሎች ኃጢአቶች ራሳችንን መግዛት እንችላለን። እነዚህ በጥቂቱ ከዝሙት ሕይወት እንድንወጣና ደግሞም ወደ ዝሙት እንዳንገባ የሚረዱን የእግዚአብሔር ቃል እውነታዎች ናቸው። ውድ ቤተሰቦች፣ በዚህ ጉዳይ ላይ የእናንተን ሐሳብና አስተያየት በ comment ላይ ያሳውቁኝ። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ።